የመነኮሰ ሁሉ ስጋውን የገደለ አይደለም። ምንኩስና የጽድቅ መንገድ አይደለም። ምንኩስና የመዳን መንገድ አይደለም። ምንኩስና ከእግዚአብሔር የመገናኛ መንገድ አይደለም። ምንኩስና ኃጢአት የሚሰረይበት መንገድ አይደለም። ምንኩስና ቆብ ማድረግ፣ የምንኩስና ልብስ መልበስ፣ color ለይቶ መልበስ ጽድቅን፣ የኃጢአትን ስርየት፣ መዳንን፣ ዳግም መወለድን፣ ከእግዚአብሔር ጋር መገናኘትን፣ የእግዚአብሔርን መንግስት መውረስን አያመጣም።
ክቡራንና ክቡራት ተመልካቾች እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ሰውየውን እንደምትሰሙት እንግዲህ ባለባበስ እንዳናምን ምን ጊዜም ብለናል። በተግባር ነው የምናምነው፣ በስራ ነው የምናምነው። በመልበስ ሰው ነው ብለን የእግዚአብሔር ሰው ነው ብለን ማመን ስለማንችል እየሰማችሁት ነው። የሚሰሙት ደግሞ መነኮሳትን እየነቀፈ ነው። የመነኮሳትን ክብር ነው እየነቀፈ ያለው። ይህም የመነኮሳት ክብር ደግሞ እግዚአብሔር የሰጣቸው አምላክ ኢየሱስ ክርስቶስ የተናገረላቸው ነው። መድኃኒታችን የተናገረላቸው ነው ክብራቸውን። እሱ የተናገረላቸውን ክብር መንቀፍ ማለት ራሱ ፈጣሪ ኢየሱስ ክርስቶስ መንቀፍ ማለት ነው። ይህም መንቀፍ ነው፣ ስለማይገባው ነው። እኔ አሁን ስለ መነኮሳት ክብር በሰፊው መጽሐፈ መነኮሳትን ዘርዝሮ መናገር ይቻል ነበረ። ፊልክስዩስም፣ ማር ይስሐቅን፣ አረጋዊ መንፈሳዊን። ግን ሆኖም ሰውየው ወይንም ተከታዮቹ ማለት ነው ብዙ ጊዜ መጽሐፍ ቅዱስ መጽሐፍ ቅዱስ እያሉ በአንደበታቸው የሚናገሩት መጽሐፍ ቅዱስ ብቻ ነው። ውስጡን እንደዚህ ንባቡን ባያነቡትም ባይረዱትም ተረድተው ባያውቁትም ለራሳቸው የሚመቻቸውን ብቻ እየጠቀሱ ስለሚናገሩ መጽሐፍ ቅዱስ ስለሚሉ በመጽሐፍ ቅዱስ ውስጥ ያለውን ነው እኔም ጠቅሼ የምናገረው። ስለ መነኮሳት ክብር በመጽሐፍ ቅዱስ ያለውን ክብር እናገራለሁ፣ የተሰጣቸውን ክብር ማለት ነው እናገራለሁ። ሉቃስ ምዕራፍ 16 ቁጥር 8 ላይ አምላካችን ኢየሱስ ክርስቶስ በሚያስተምርበት ወራት ስለ መነኮሳት ክብር እንዲህ ሲል ተናግሯል። እስመ ውሉደ ዝ ዓለም ይጠበቡ እምውሉደ ብርሃን በዓለሞሙ። የዚህ ዓለም ልጆች ከብርሃን ልጆች ይልቅ ይራቀቃሉ ብሏል። ከብርሃን ልጆች ይልቅ ነው ያለው። እንግዲህ ከዚህ ላይ ያዙ። ከብርሃን ልጆች ይልቅ ይራቀቃሉ ሲል የብርሃን ልጆች የተባሉት እነማን ናቸው? የዚህ ዓለም ልጆች የተባሉት እነማን ናቸው ነው። የብርሃን ልጆች የተባሉት መነኮሳት ናቸው። መነኮሳት ዓለሙን ንቀው ጤዛ ልሰው ዳባ ለብሰው ድንጋይ ተንተርሰው ጨለማውን ግርማ ሌሊቱን ድምፀ አራዊቱን ታግሰው የሚኖሩትን እነርሱን የብርሃን ልጆች ብሎ መድኃኔዓለም ኢየሱስ ክርስቶስ መስክሮላቸዋል። እንደገና ከብርሃን ልጆች ይልቅ ደግሞ የዚህ ዓለም ልጆች በዓለማቸው ይራቀቃሉ ማለት በዚህ ዓለም የሚኖሩ ወልደው አግብተው ወልደው ቤት ንብረት ይዘው የሚኖሩ በሁለቱም ዓለም ነው ይራቀቃሉ ያለው መድኃኔዓለም። በዚህ ዓለምም በወዳኛው ዓለም። በዚህ ዓለም ፈቃደ ሥጋቸውን ይፈጽማሉ ከኃጢአት በቀር ማለት ነው። ለሥጋቸው የተፈቀደላቸውን ይበላሉ፣ ይጠጣሉ፣ ይለብሳሉ፣ አይበርዳቸውም፣ አይርባቸውም። እንደገና ፈቃደ ሥጋቸውን ደግሞ ፍትወታቸውን ይፈጽማሉ። በዚህ የዚህን ዓለም ፈቃድ ፈጸሙ፣ በዚህ ዓለም ተራቀቁበት። እንደገና በወዳኛው ዓለም ደግሞ ማለት ሰጥተው መጽውተው ሰግደው ጸልየው መጽውተው በዚህ ሁሉ በመልካም ስራቸው ደግሞ የወዳኛውን ዓለም መንግሥተ ሰማያትን ይወርሳሉ። ስለዚህ መድኃኔዓለም ይህንን ሲናገር ከብርሃን ልጆች ይልቅ የዚህ ዓለም ልጆች ይራቀቃሉ አለና መነኮሳትን የማን ልጆች አላቸው? የብርሃን ልጆች ብሎ የብርሃን ልጆች ብሎ ስማቸውን ላቅ ከፍ አድርጎ ክብራቸውን ገለጠላቸው ማለት ነው። እንዲሁም ሐዋርያው ቅዱስ ጳውሎስ ምዕራፍ 7 ቁጥር አንደኛ ቆሮንቶስ ማለት ነው ምዕራፍ 7 ቁጥር 33 እስከ 39 የምናገኘው ኃይለ ቃል አለ። በዚህ ክብር እያበላለጠ የተናገረው ማለት ነው። በዓለሙ ላይ አግብቶ መኖርና ሳያገቡ ደግሞ እግዚአብሔርን ማገልገል ምን ያህል ክብር እንዳለ እንደሚበላለጥ ተናግሯል። እንደውም ምዕራፍ 38 ላይ ማለት ነው 38 ላይ እንዲህ ይላል ማለት ቁጥር 38 ማለት ነው። ቁጥር 38 ላይ ዘኒ አውሰበ ሰናየ ዘኒ አውሰበ ድንግለ ሰናየ ገብረ ወዘሰ ኢያውሰበ እንተ ትሄይስ ገብረ። ያገባ ድንግሊቱን ያገባ ዞር በጠቅላላ ያገባ ማለት ነው መልካም ስራ ሰራ አለ። ያላገባ ደግሞ ከዚያ የበለጠ አለና ከዚያ የበለጠ ስራ ሰራ አለ። ለምን ከዚያ አበለጠው? ለምን አበለጠው ሲባል ያገባው ባልም ሚስቱን ሚስትም ባሏን ደስ ለማሰኘት ለነሱ ጊዜያቸውን እየሰጡ ስራ ይሰራሉ። ያላገባ ግን እግዚአብሔርን በማገልገል ብቻ መላ ጊዜውን ሰጥቶ ይኖራል። እግዚአብሔርን ለማገልገል ብቻ መላ ጊዜውን ሰጥቶ ስለሚኖር እርሱ ይበልጣል ብሎ ክብሩን አበላለጠ ማለት ነው። ስለዚህ የማን ክብር ነው? የመነኮሳት ክብር ማለት ነው በዓለሙ ከሚኖሩ። ሌላውን ልብስም እያለ ደግሞ እንዲሁ ከላይ ሀታይ ብሏል። ስለ ልብስ ደግሞ ዕብራውያን አሁንም ዕብራውያን 11 ምዕራፍ 11 ቁጥር 37 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ሲል ይናገራል። ኤሉ በሰቅ ወበሐሜለት ወበዘብድወ ጠሊ ማቅ፣ ምንጣፍ፣ የፍየል ሌጦ ወይባ እንደማለት የመነኮሳትን ልብስ ለብሰው ይሄ መነኮሳት ልብስ የተባለው እሱ ልብሱን ስለነቀፈ ብዬ እኔ የጠቀስኩት። ይህንን ለብሰው ገዳም ለገዳም ኮረብታ ለኮረብታ ዋሻ ለዋሻ እየዞሩ እግዚአብሔርን ያገለግላሉ ብሎ ክብራቸውን ነው የተናገረላቸው እንጂ ይህን ስለለበሱ ይህን ለብሰዋልና ይህ አያጸድቅም ብሎ ይህንን ነቅፎ ቅዱስ ጳውሎስ አልተናገረም። ሌላው ቆቡ አክሊለ ሦክ ነው። አምላካችን ኢየሱስ ክርስቶስ ከተሰቀለ በኋላ አይሁድ የሾህ አክሊል ወይንም የሾህ ዘውድ እንደ ቆብ አድርገው ሰርተው ከራሱ ላይ ደፍተውት ነበርና ያንን መከራ እንቀበላለን፣ አንተ የተቀበልከውን መከራ እኛም እናስታውሳለን ለማለት ለምን ሲባል ማቴዎስ ምዕራፍ 10 ቁጥር 40 ላይ ዘይጾረ መስቀለ ሞቴ ኢይክል ይጸመደኒ 38:9 ላይ ያለው ታገኙታላችሁ። እሱ መከራን ያልተቀበለ እኔን ሊከተለኝ አይችልም ስላለ አምላካችን ያን መከራ አንተ የተቀበልከውን መከራ እንቀበላለን ሲሉ በሾሁ አክሊል ወይንም በሾሁ ዘውድ አምሳል ቆብ ተሰርቶ ቆብ ደፍተው የእግዚአብሔርን ክብር ያገኛሉ ማለት ነው። ከእግዚአብሔር ክብርን ያገኛሉ። በዚህ ክብራቸው ተገልጦላቸዋል፣ ተነግሮላቸዋል። ወደ ኋላ እንኳን ወደ ብሉያቱ ብንመለስ ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ኤልያስ በድንግልና ስለኖረ የመነኮሳት ምሳሌ ነው። እሱ በድንግልና ስለኖረ ወደ ብሔረ ሕያዋን ተነጥቋል። አልሞተም፣ ሞት አላገኘውም። ብሔረ ሕያዋን አሁንም አለ። እንዲሁ ደግሞ ምዕራፍ ዘፍጥረት ምዕራፍ 5 ቁጥር 24 ላይ ሄኖክ ቤት ንብረት ይዞ ልጅ ወልዶ ከኖረ በኋላ ከዚህስ ደግሞ እግዚአብሔርን ብቻ ማገልገል ይሻላል ብሎ 6 ዓመት ከዚህ ሁሉ ተለይቶ በገነት ጓሮ ወድቆ ሲኖር በሰባተኛው ዓመት ተነጥቆ ወደ ብሔረ ሕያዋን ገብቷል። ስለዚህ አልሞተም፣ እግዚአብሔር ሰወረው ይላል። እዚያው ምዕራፍ ዘፍጥረት 5 ቁጥር 24 ላይ እግዚአብሔር ሄኖክ ከእግዚአብሔር ጋር ኖረ፣ በእግዚአብሔር ጋር በመኖሩ እግዚአብሔር ደግሞ ወሰደው ይላል። ወደ የት? ወደ ብሔረ ሕያዋን ሞት አላገኘውም ብሎ ተናግሯል። ስለዚህ የዚህ ሁሉ ክብር የማን መገለጫ ነው? የመነኮሳቱ መገለጫ ነው። ይህን የመነኮሳቱ መገለጫ ነቅፌ እናገራለሁ ማለቱ በምንድን ምንነቱን አለማወቅ ነው። እግዚአብሔር የተናገረውን እግዚአብሔር ያስተማረውን አለማወቅ ነው። ስለዚህ ለማንኛውም share አድርጉለት።